ሰላም የዩቲዩብ ተከታታዮቼ፣ ዛሬም እንደተለመደ እናንተን የህልም ፍቺ ይዤላችሁ ቀርቤያለሁ። ከህልሞቹ ከመቀጠል ተከታተሉን ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ስር ማስቀመጥ እንዳትረሱ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደወል ምልክቷን መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛም ቻናል ላይ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቪዲዮችን የሚያቸው ጋብዣችኋለሁኝ። ፍቺ ብቻ የምትፈልጉ መጀመሪያና መሀል መሀል አካባቢ ማግኘት ትችላላችሁ። ሶስት ቪዲዮ አይታችሁ ደግሞ ካልተፈታም ማለት ነው፣ አልተፈታም ካላችሁ ስር ህልሙ ማስቀመጣችሁ እንዳትረሱ፣ ኮፒ አድርጋችሁ paste ማድረግ ትችላላችሁ። እንደዛ አድርጉ። ቪዲዮ ሲረዝምባችሁ በማፍጠኛ ያዋቸው። ሁለት ቻናሎች አሉኝ። አንደኛው እዚህ ስር ማግኘት ትችላላችሁ። Subscribe ያላደረጋችሁ subscribe አድርጉ። ቪዲዮቹንም ደግሞ እንድታያቸው ፈልጋለሁኝ። ይጠቅማሉ ብዬ ማስባቸው share አደርጋችኋለሁ። ሌላኛው ደግሞ community ላይ share አድርጌዋለሁ። Dream interpretation የሚል ነው። ያው ይሄ ያስቸገረኝ ጊዜ ስለከፈትኩት ያው ምናልባት ይሄኛው ደግሞ ሲያስቸግረኝ በዛ ስለሆነ የምለቅላችሁ subscribe አድርጋችሁ እንትን በሉ። ያው ፍቺ ብቻ ስትፈልጉ ደግሞ ያው check አድርጉ። ፍቺ ብቻ ለቅቄበታለሁኝ። Check አድርጉት። አሁን ወደ እናንተ ነው ፍቺ ወስዳችኋለሁ። ዲኤችኤ እህቴ በህልሜ ወርቅ ሲወስዱ አየሁኝና ደግሞ ለሰው ስልኬን ያዙልኝ ብዬ ስልኬን ሰብረውታል። ምንድን ነው? በጣም ስለጨነቀኝ ነው። እባክሽ መልሽልኝ። ለቤትሽ አዲስ ነኝ። Welcome ብያለሁኝ። እሺ። አንድ እህቴ እድል ሀብታሙ በእንባ ጸሎት አድርጊ የመጣብሽን ነገር እንዲመልስልሽ ልጅ ካለሽ መታመም ወይም ሌላ ነገር ሊገጥም ይችላል፣ በጣም ጸልይ ብላሻለች። ወርቅ ልጅን ነው የሚያመላክተው። መጥፋት ጥሩ አይደለም። ስልክም መሰበር ጸሎት ላይ ችግር እንዳለ ማለት ጸሎት መጸለይ እንደሚኖርብሽ የሚያመላክትሽ ነው። ያው እንዳለችሽ እህቴ በደንብ ጸሎት አድርጊ። ልጅ ካለሽም ተጠንቀቂ፣ ጸልይ። ያንን ክፉን የለም ደጉን ለምለም አምላከ ጊዮርጊስ እርዳን ብለሽ ጸሎት አድርጊ። ሌላው ዛሬ ደግሞ የደረሰ ሰብል ስናጭድ አየሁኝ ከቤተሰብ ጋር ሆነን። ምንድን ነው እህቴ ላስቸግርሽ፣ ምን አይነት እህል ነው? ማለት ጤፍ ምናምን ከሆነ ትንሽ እንትን አይደለም። ሌላ ከሆነ ስንዴ ምናምን ከሆነ ግን በረከት ነው። በጣም ቆንጆ ነው። መልካም ነገር ነው የሚያመላክትሽ፣ በረከትን። ቆንጆ ነው ማጨድ፣ ጥሩ ነገር ያው መልካም ነገር ያደረግሽው እሱ ደግሞ የምሰበስብበት ጊዜ እንደደረሰ የሚያመላክትሽ ነው። በጣም ቆንጆ ነው። ዮና በስመ አብ ምንድነው ቪዲዮሽ? ከምሽቱ 5 ሰዓት ከ24 ላይ ነው ያየሁት ያለው፣ ግን የሆነ የሚያስፈሩ ነጠብጣቦች ነው የሚታየኝ ለእኔ። Live ነው አይደል? Live ገብቼ ነበረ። ያው ድምፁ ግን እየተሰማ አልነበረም። ይቅርታ። እኔም ከእንትን ካለ በኋላ ከለቀቁ በኋላ ነው ያየሁትኝ። እሺ። ለማንኛውም ህልም ፈተሽልኝ አታውቂም፣ ግን የዘወትር ተከታይሽ ነኝ ከወልዲያ። እሺ እናት አመሰግናለሁኝ። ግን ያ ምናልባት ያስቀመጥሽበት ይሆናል እንጂ እያየሁ አልፌ አይደለም። እስኪ ዛሬ ፍችልኝ እናቴ ያለች ይመስለኛል። ከታች ረባዳማ ቦታ ናት ታወራለች፣ ግን ምንም እንደምትል አልሰማም። እኔ ደግሞ ትንሽ ከፍታ ያለው መሬት ላይ ነኝ። አጠገቤ የመቃብር ጉድጓድ አለ። የመቃብር ጉድጓድ ሰዎች በየጊዜው እየሞቱ ስጋቸው በምን እንደሚወገድ ባላውቅም ግን አጥንታቸው በጅምላ አጠገቤ ያለው ጉድጓድ ላይ ይከማቻል። የሆነ ሰው ሞቶ ይመጣና አጥንቱን ወደ ጉድጓድ ለማስገባት እኔ እጄን የምከተው ይመስለኛል ወደ ጉድጓዱ። ከዛም እጄ መዳፍ ላይ በድንገት ነጭ ትል አብሮ ወጣ። ግን ስነካው ፍርስ አለ አካሉ። መቅዴ ከትል ጋር በተገናኘ ለሁለተኛ ጊዜ ነው ሳይ። ባለፈው ከባለቤቴ ሀፍረተ ስጋ ሁለት ነጫጭ ትል ወጥቶ መሬት ላይ ሲሄዱ አይቼ ጽፌልሽ ነበር። እሺ። የመቃብር ጉድጓድ ትንሽ ጥሩ አይደለም። ጉድጓድ ማየት ጸሎት አድርጊ። የተቆፈረ ነገር ሬሳ ምናምን ማየት ትንሽ ጥሩ አይደለም።
ጸሎት ማድረግ ይኖርብሻል። ያው ድግምት መተትን ስለሆነ የሚያመላክተው ማለት ነው። ጸሎት አድርጊ። ሌላኛው ደግሞ ትል ምቀኛ ነው የሚያመላክትሽ እና ወዲያው ነው ከእጅሽ ላይ የተረከበው ጥሩ ነው። ግን ከባለቤትሽም እንደዛው ማየትሽ ያው ምቀኛ እንዳለባችሁ የሚያመላክትሽ ነው። ስለዚህ ድግምት መተትን ምንም ስለሚያመላክት ጉድጓዱ ውስጥ ያለው ሬሳ ማየትሽ ጸሎት በደንብ አድርጊ። ክፉንልም ደጉንም አምላክ ጊዮርጊስ እርዳኝ ብለሽ በደንብ ጸሎት አድርጊ። ያው ትንሽ ጥሩ ነገር አያመላክትም፣ ያው መጸለይ ነው። መሲ ሰላም መግዴ፣ ህልሜን ስለምትፈችልኝ አመሰግናለሁ። በርቺ። እና ዛሬ በህልሜ እኔና የእህቴ ልጅ ሆነን እየሄድን ሳለ የሆነ ሰው ይከተለናል። እኛም እንሮጣለን፣ እሱም ይሮጣል። በአብዛኛው እኔን ለማጥቃት የመጣ ጠላት ይመስለኛል። እናም የእህቴ ልጅ በደንብ ሩጭ ሊደርስብሽ ነው ትለኝ አለች። እኔም ያኔ በአየር ላይ ሆኜ እየተነሳፈፍኩኝ በሩጫ እየሮጥኩኝ እሷም ምድር ላይ ሆና በመሮጥ የሚያሯሩጠን ሰው ቤታችን በመግባት እናመልጠዋለን እና አመለጥነው። እኛ ቤታችን ገባን፣ እሱ አልገባም። እና በአየር ላይ መሮጥ ምንድን ነው? ፍችልኝ። እሺ፣ አንደኛ የሚያሳድድሽ ሰው ካለ ጠላት እንዳለሽ፣ ሊያጠቃሽ የሚፈልግ ሰው እንዳለ ማለት ያው ጠላት ማለት ነው ሴጣን፣ የሴጣን ውጊያን አጋንንት ውጊያን ነው የሚያመላክተውና መጸለይ በደንብ ይኖርብሻል። ግን በረሽ ስታመልጪ ማየትሽ ነፃ መውጣትን ነው፣ መብረር ከሀሳብ መላቀቅን ነፃ መውጣትን ነው የሚያመላክተው። ማምለጣችሁን በጣም ቆንጆ ነው። ከጠላት እጅ ማምለጥን ነው የሚያመላክተው እና በጣም ቆንጆ ነው። ጸሎት አድርጊ ያንን ነው። ብስራት ሰላም ላንቺ። በህልሙ በሞተር እንስት ጭኜ ለራሷ ወደቀችና ሞተሬ እኔ አልወደቅንም፣ ምን ሆና ነው የወደቀችው ብዬ ዝም ብዬ እያየው ነቃው። ምንድን ነው አንስት? እዚህ ጋር አልገባኝም። አንስት ጭኜ እንስት ነው ሴት ለማለት ነው። እሺ፣ በሞተር አንደኛ መሄድ ህይወትን balance አድርጎ መምራት እንደሚኖር በሚያመላክት ነው። ጸሎት ማድረግ ያስፈልጋል። ያው በእምነቱ በኩል ጠንካራ መሆን፣ ህይወትን balance አድርጎ መምራት ያስፈልጋል። ያንን ነው። መውደቅ ያው ጥሩ አይደለም። ግን እዚህ ጋር አንስትና እንስት አልገባኝም። ምንድን ነው ያልከኝ? እዚህ ጋር ግልጽ አይደለም። Reply አደርግልሃለሁ። እዚህ ጋር comment section ላይ አስቀምጥልኝ። ግን በሞተር መሄድ ህይወትን balance አድርጎ መምራት ነው የሚያመላክተው፣ መምራት እንደሚኖርብን። ቃል ሰላም፣ በህልም ከ choir ልጆች ጋር አንድ ላይ እየተጫወትን ከ choir ነው። እሺ፣ ከ choir ልጆች ጋር አንድ ላይ እየተጫወትን እና እየተነጋገርን የ choir መሪዎች መጣ፣ ግን በእኔ ላይ ተናዶ ነበረ። ለብቻዬ ሊያናግረኝ ፈልጎ ግን አልነገረኝም። ለብቻዬ ቆሞ እያየን ነበረ። ፊቱ ላይ በጣም እንደተናደደ ያስታውቃል። እኔ ግን አሁንም ከልጁ ጋር ነኝ። አመሰግናለሁ። እሺ። ፌቨን ሰላም ውዴ ሰላም። ሰዓት 10 በሆኑ ወጣቶች ሲያዩልኝ በጣም ውድ ነው ሰዓቱ፣ ከ100,000 ብር በላይ ነው ዋጋው አሉኝ። እናም አስሬ እጅግ በጣም አጨነቃለሁ እንዳልዘረፍ። እናም ሰዓቱ መልሼ የሰጠኋቸው ቤት ልመልስ ስል አይ ሰዓቱ ዋጋው ከቤት በላይ ነው ብዬ አስሬው በሹራቤ ሸፈንኩት። እህቴ ደግሞ የሁለት ዘመዶቼ ስም ጠርታ እነሱ ነገራቸው ይጠብቁልሽ አለችኝ። እናም አንዱ ስጽፍ በርቀት አንድ text ስጽፍ አልመለሰም ላለሁኝ። እሺ፣ ያው ሰዓት ማሰር ጊዜው እንደደረሰ፣ የመውለጃ ሰዓትሽ ጊዜ እንደደረሰ የሚያመላክትሽ ነው። በጣም ቆንጆ ነው። ሹራብ ጸጋ ነው። ስልክ ጸሎት ነው። ጸሎት ያንን ነው የሚያመላክትሽ። በጣም ቆንጆ ነው። መልእክቱን ከነበብሽ አንቺ ያው መልእክት ነው የሚሆነው ካስታወሹ ማለት ነው። K21 መቅዲ በማርያም ቴሌግራም link ሽን ላኪልኝ። እሺ አስቀምጥላችኋለሁ። ግን በፊት እንትኖችን ቪዲዮቼ ላይ አለ ቴሌግራም account ኤ ማለት ነው። ናኒ ሰላም መቅዲ፣ በህልሜ ግቢያችን በር ተከፍቶ ግቢያችን አረንጓዴ ሳር ሆኖ ነጭ ጥጃ፣ ነጭ ግልገል፣ ነጭ የውሻ ቡችላ አንድ ላይ ሳር ይበላሉ። ከዛ እንዳይወጡ ብዬ የውጩን በር ዘጋሁት። እሺ ቆንጆ ነው። ያው የተከፈተ በር ማንኛውም ነገር ሰው እንዲገባ ያደርጋል። መዝጋትሽ ጥሩ ነው። አረንጓዴ ጤናን ያመላክታል። አረንጓዴ ሳር በጣም ቆንጆ ነው። ጥጃም ነጭ ግልገል ቆንጆ ነው። ሲሳይ ነው። ነጭ ውሻም ምንም እንትን የለውም። ሳሩም ጤና ነው፣ ቆንጆ ነው። እንደተመቻችሁ ተስፋ አደርጋለሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደወል ምልክቷን መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ለዛሬ ይህን ይመስላል። ስለተከታተላችሁ ከልብ አመሰግናለሁ። መልካም ጊዜ።